ላይ አድርገን ብናከብር እኛንም ያከብረናል፣ እግዚአብሔርም ደስ ይለዋል እንጂ ቀኑ አለፈ፣ ቀኑ ዘገየ ብሎ እግዚአብሔር የሚቀየም ስላላይደለ ሐሙስ ከማክበር በማክበር ፈንታ ዛሬ እናከብረዋለን። የጌታ ቀን ሁልጊዜ ስለሆነ። የተከበራችሁ የክርስቶስ ቤተሰቦች፣ ዛሬ
ልናገኘው የምንችለው። እሱ ግን እያንዳንዳችን የመጀመሪያዋን እምነታችን ያችን የተቀበልናትን ልደት እንድንጠብቃት፣ እስከ መጨረሻው የሚጸና እርሱ ግን ይድናል። ክርስቶስ በዚህ አለ ቢሏችሁ፣ በእልፍኝ አለ ቢሏችሁ፣ በአዳራሽ አለ ቢሏችሁ፣ በዚህ አለ ቢሏችሁ አትመኑ ነው ብሎ የተናገረው። 2000 ዓመታት የተሰበከበት ቤተ ክርስቲያን አርጅቷል። ሰውም አርጅቷል መሰለኝ። ተውት እንሂድ። ሌላ አዲስ ዛሬ በ20ኛው ክፍለ ዘመን የተፈጠረ አለ አይደለም እንዴ? ትምህርቱ ከኮምፒውተሩ ጋር የሆነ ነው እኮ። ይህን ነው ብዙዎች እየመጡ የሚነግሩኝ። የእግዚአብሔር እምነት በቴክኖሎጂ የሚሻሻል ነው እንዴ? እምነት በስልጣኔ የሚገኝ ነው እንዴ? እምነት
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍ አድርጋቸው፣ እስከ መጨረሻው ድረስ በአንተ የሚጸኑ አድርጋቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባቶች
የተከበራችሁ ምዕመናን፣ የቅዳሴውን ስነ ስርዓት በሙሉ ፈጽመናል። ነገር ግን እናንተ ያላችሁት እንግዲህ ኮሚቴው ወይም ከዚህ አስተማሪዎቹ ያላችሁ ፕሮግራም ካለ
ልኳል እና ለሕዝቡ እንዲነገርለት ስለጠየቀ መልእክቱን ሕዝቡ እንዲያውቀው አስፈላጊ በመሆኑ ግዴታ ይህንን ለእናንተው አቀርባለሁ እና ገንዘቡ 100 ብር ነው። እሺ፣ እንግዲህ ከዚህ በኋላ ያለው አጠቃላይ ሰሮተ ሕዝቡ ሆኗል።
አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝን እንዲገኝ ጸጋንና ሐዋርያትን ተቀብለን በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ለምትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈስም የማገለግለው እግዚአብሔር ምስክሬ ነውና። ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፍቃድ መንገዴ እንዲቀናልኝ እየለመንኩ ሁሉ ጊዜ ስጸልይ ስለ እናንተ ሳለሁ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁኝ እናፍቃለሁ። ይህንንም ማለቴ በመካከላችሁ ባለች በእናንተ በእኔና እምነት አብረን በእናንተ እንድንጸና ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተውኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎች፣ ላልተማሩ፣ ለጥበበኞችና
ዛሬ ጥምቀት ያስጠመቃችሁ ሰዎች የክርስትና ሰርተፊኬት ስለሚሰጥ መጥታችሁ እንድታነጋግሩ። ሰርተፊኬቱ በዚህ አጋጣሚ ላሳስብ፣ በኋላ ምናልባት ያልተገናኘን እንደው ሰዓት ሄዷልና የሰበካ ጉባኤ አባል የሆናችሁ የተጠመቀውን ሕፃን እንድትመዘግቡ በደንብ የተወለደበት የተነሳበት እኔ አሳያችኋለሁ። እንዴት እንደሚመዘገብ አልጀመራችሁ ከሆነ ተመዝግቦ በታሪክ መቆም ስላለበት እንዲመዘገብ አደራ።
አሳፍራችሁ ዘንድ ይህንን እላለሁ።
ክርስቶስ ፍቅርን የሚይዝ የጌታችንና የመድኃኒታችን ኢየሱስ ክርስቶስን አባት እግዚአብሔርን ስለሞቱት አባቶቻችን ዳግመኛ እንማልዳለን። በለመለመ ቦታና በዕረፍት በውሃ ባለበት ነፍሳቸውን ነጻ ያደርግ ዘንድ ትንሣኤ በሠራባት ቀን ሥጋቸውን ማስነሳትን ያስተባብር ዘንድ። የነፍሳቸውን መንገድ ነጻ አድርገህ ያለ መከላከልና ያለ ምቀኝነት በሚገባ
ይደሉ ክብር ወስብሐት።
ቅዱስ
አብ ወወልድ ወመንፈስ ቅዱስ።
ዛሬ ሐምሌ 29 ቀን 1985 ዓመተ ምህረት፣ 88 ዓመተ ምህረት ክህነት ስቀበል በቅዱስ መጽሐፍ የታዘዘውን የእግዚአብሔርን ቃል እውነት በትሕትና፣ በትጋትና በቅንነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን።
ትዝ ይላችሁ እንደሆነ የዛሬ ዓመት ገደማ የምንጠቀምበት ቤተ ክርስቲያን ለተለየ አገልግሎት ይፈለግ ስለነበረ ሌላ ቤተ ክርስቲያን እንደገና ፈልገን ለማግኘት እቅድ ወጥቶ ከተገኘ በኋላ ለ6 ለ8 ሳምንታት ያህል ጸሎት ተጓድሎ እንደነበረ ታውቃላችሁ። እነዚህ ሁኔታዎች በሙሉ የሚከሰቱት የራሳችን የሆነ ቤተ ክርስቲያንና መጸለያ ባለመኖሩ ነው። በእርግጥ ይህንን ችግር ለመወጣት የተደረገው ነገር ቢኖር ራሱን የቻለ አንድ የልማት ኮሚቴ ተቋቁሞ ራሳችንን በራሳችን ልናስተዳድርበት የራሳችን ጎጆ ሊኖረን የሚችለውን ቤተ ክርስቲያን ለማሰራት ከፍተኛ ጥረት በማድረግ ባለፉት አንድ ዓመትና አንድ ዓመት ተኩል ብዙ የተለያዩ ጥናቶች አካሂደናል። በኦታዋ ካልተን አካባቢ የምንገኝ ኢትዮጵያውያን እዚህ አካባቢ ከመጣን በአብዛኛው ከ8 እስከ 10 ዓመት ስለሆነ የረጅም ጊዜ የተደላደለ ኑሮ የለንም ብለን እናምናለን። ነገር ግን የረጅም ጊዜ የተደላደለ ኑሮ የለንም በምንልበት ጊዜ ቀደም ሲል አባቶቻችን እንደገለጹልን ለራሳችን አገልግሎት የሚሆን ቤተ ክርስቲያን ለማሰራት አንችልም ማለት አይደለም። የተለያየ ተመን፣ የተለያየ ሂሳብ፣ የተለያየ ሁኔታዎችን ካደረግን እና ካጠናን በኋላ በእውነቱ አንድ የደረስንበት ከዛሬ ጀምሮ ተቀባብለን ልንነጋገርበት የምንችል፣ በተግባር ልናውለው የምንችል እቅድና ፕላን አለ። ለሁላችንም ከባድ መስሎ ቢታየንም እያንዳንዳችን ግን አስተዋጽኦ ብናደርግ እጅግ አነስተኛ እንደሆነ ነው የምንገምተው። ለምሳሌ ያህል ብንነግራችሁ ለእኛ አቅም የሚሆን ቤተ ክርስቲያን ሁለት አገልግሎቶች ሊሰጡ የሚችል ቤተ ክርስቲያን ማሰራት እንችላለን። የመጀመሪያው አገልግሎታችን ቀደም ሲል አባቶቻችን እንደገለጹልን መንፈሳዊ አገልግሎት የምንጠቀምበት ነው። የኢትዮጵያ ኦርቶዶክስ ሃይማኖት ቤተ ክርስቲያን ደግሞ በታሪኳ መንፈሳዊ አገልግሎት ብቻ አይደለም የምትሰጠው፣ ማህበራዊ አገልግሎት ትሰጣለች። ትምህርት ታስተምራለች። መረዳጃ ነገር ታቋቁማለች። የተቸገሩ ወገኖቿን ትረዳበታለች። አሁን እናቋቁማለን የምንለው የኢትዮጵያዊ የባህልና የሃይማኖት ማዕከል መንፈሳዊና ማህበራዊ አገልግሎቶችን አጣምሮ ሊይዝልን የሚችል ነው። ይህንን ማድረግ የምንችለው እስቲ እያንዳንዳችን ቁጭ ብለን በምንሰራበት ጊዜ እያንዳንዱ ግለሰብ በቀን 1 ብር ኮካኮላ መግዣ ማለት ነው፣ ቡና መግዣ ማለት ነው፣ 1 ብር ቢያወጣ በ5 ዓመት ውስጥ 350 ሺህ ብር የሚያወጣ ህንፃ መግዛት እንችላለን።
ሰላመ ወልድኪ የሀሉ ምስሌነ። ሰላመ ወልድኪ የሀሉ ምስሌነ። ሰላመ ወልድኪ የሀሉ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
አሁን ቃለ መሐላ ለእሱ ነን አንኛው ሁሉና እናንተ ትመለከቱ አለበት።
እኛ በዛሬይቱ ዕለት ሀብተ ክህነት የተሰጠን፣ ኤጲስቆጶስነት ማዕረግ የተቀበልን አባቶች በአብ በወልድ በመንፈስ ቅዱስ እያመን በሃይማኖታችን ሕጸጽ የሌለብን፣ በሥነ ምግባራችን የተፈተን እውነተኞች ኦርቶዶክሳውያን መሆናችንን እንገልጻለን። በባሕርይ አንድ አምላክ የምንለውን በአካል በስም በግብር ሦስት ብለን እናምናለን። ይህንኑም እናስተምራለን። ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ።